አመሰግናለሁ በጣም። እኔ እንትን ነው እሱን መድኃኒት እየወሰድኩ ያን ጨረስኩና ደግሞ ለ checkup ስሄድ አሁን በቀደም ስኳር ያሳያል እና ተጠንቀቂ ምናምን ብለዋሉኝ። ከዛ በቃ በጭንቀት ምን እንደሆነ አላቅም እየጨመረ እየጨመረ ሄደ፣ እስከ 171 ሆነብኝ። ከዛ አሁን ከልጄ ጋር በቀደም ሄድና አርሾ ከክንድ ላይ የሚሰጠው
ቆይ ቆይ።
ደም ሰጠን።
እሺ።
እ
እሺ፣ እየሰማው ነው።
አዎ ሰጠን። የ3 ወሩን 6.5 ነው ባለችኝ። አሁን ከ3 ቀን በፊት።
ስንት አለች?
6.5 ነው። 6.5።
6.5 ስኳር አለብሽ ነው የለብሽም ነው?
አለብሽ ነው መሰለኝ አይደለ? ከ6 በላይ ሲሆን አለ ነው አይደለ?
ቆይ comment ጠብቂ። 6.5 ስኳር አለብሽ ነው የለብሽም ነው? Comment ጠብቂ። ያው ጨዋታ እናድርገዋ። እኔም እያረፍኩ አይደለም እያረፍኩ እያረፍኩ እንድናወራ comment ይነበብሻል፣ ማየት ትችያለሽ። Comment።
Comment እስቲ።
Yes.
አዎ አለብሽ።
Yes፣ እና ሀይሚ አይቀልዱም። መዳን እኮ የሚጀምረው በሽታችንን ከመቀበል ነው። እሺ መጀመሪያ okay በሽታሽን ተቀበይ። ተስማማሽ በዚህ?
አዎ።
ሁለተኛ ደግሞ በጭንቀት ነው መሰለኝ የመጣብኝ ስኳሩ ያልሽው አይደለም፣ አይደለም። Okay ስኳሩን እዛ ኩሽና ውስጥ ነው የጋገርሽው። Okay ከምግብ ነው የመጣው። እንዲህ እስቲ ሆድሽ ነካ ነካ አድርጊ። ቦርጭ የለችም ሆድሽ ላይ?
አለ።
እሱ ነው ስኳር እኮ። ስናወራ አልሰማሽም? ስኳር ገብቶሻል? Even ሌላ ጊዜ አውራሻለሁ። Vitamin D፣ vitamin D ያሉሽም ያው አመጋገብሽ ለስኳር በሽታ የዳረገሽ አመጋገብ፣ ለቦርጭ የዳረገሽ አመጋገብ vitamin D ሽን ዝቅ ያደርጋል። እንደው ኢትዮጵያ ውስጥ እየተኖረ 13 months of sunshine አይደል? 13 ወራት፣ 13 የብርሃን ወራት ተብሎ በሚወራበት ኢትዮጵያ ውስጥ እየኖርሽ እንዴት vitamin D ዝቅ ይላል? ይገርማል አይደል? ይገርማል። Client ኦች አሉኝ፣ maybe live ላይ ካሉ ይገባሉ። እና አፋር እንግዲህ አፋር ዳሎል ያለበት አስቢ እንግዲህ ዓለም ላይ ዝቅተኛ ቦታ አይደለ? አርታሌ በይ እንግዲህ በጣም ዝቅተኛ በጣም ሞቃት ቦታ እንኳን የስኳር ታማሚዎች ልክ እንዳንቺ metabolically የታመሙ ቦርጫ የሚሆኑ ሰዎች vitamin D ያቸው low ነው የብዙዎቹ። አይገርምም? መፍትሄው ያንኑ ምግብ እየተመገቡ vitamin D ማዋጥ አይደለም። አሁን ተረድተሽኛል። Vitamin D ነው እያልኩሽ አይደለም። Vitamin D ዋጥሽ፣ ድጋሚ ሄደሽ ትታይ፣ አሁንም ከተወሰነ ወር በኋላ vitamin D ሽ ዝቅ ነው፣ መድኃኒት ትወስጃለሽ፣ ደህና ይሆናል። Okay አሁንም ከተወሰነ ጊዜ በኋላ ስትሄጂ vitamin D ሽ ዝቅ ነው። አሁን በደንብ ገብቶሻል አይደለም? መፍትሄ ነገ ጀምሮ ኩሽናሽን ቀይሪ። ቤትሽ ውስጥ የምትሰሪያቸው ምግቦች የምትወጃቸውን የምንወዳቸውን፣ እሺ፣ ከልጅነታችን ጀምሮ የበላናቸውን ምግቦች እንዴ ብለሽ ቆም ብለሽ አስቢ። ምንድን ነው እነዚህ ሰዎች የሚያወሩት? እስቲ አቁሜ ልይ በይ። ምክንያቱም ስኳርሽን ሰምተሻል፣ 170 አልሽ፣ ጭንቀት ነው አልሽ፣ አይደለም አልኩሽ፣ ምግብሽ ነው አልኩሽ። የ3 ወር average ካደረግሽ 6.5 ነው፣ ሶስቱም ስኳር ነው ተቀበይ ያልንሽ ተቀበልሽ። እስቲ የምትወጃቸው ምግቦች አቁሚ በቃ። ምክንያቱም እስከ ዛሬ ምግብ በምግብነት የበላሻቸው ምግቦች ቦርጫ ማድረጉሽ ተስማምተናል። ቅድም ስኳርሽን ከፍ አደረጉ። እስቲ እስከ ዛሬ እንደ ምግብ ያላሰብሻቸውን እነ አሳን፣ እነ ጎመንን፣ እነ ጥቅል ጎመንን እስቲ እነሱን combine አርጊና ቀጥቅጪ። የምሬን ነው የምነግርሽ። የ miracle ያክል ሁሉ ነገርሽ ይቀየራል። Because ስለሰማ ከዚህ በፊትም live ገብተሻል ብዬ አስባለሁ። YouTube ቪዲዮዎች
አይ የመጀመሪያ
የመጀመሪያሽ ነው።
አዎ እሰማሃለሁ፣ ግን ልጄ እንትን እያለ እሰማሃለሁ።
አይ በደንብ መስማት ነበረብሽ። ቆይ ስንት ዓመትሽ ሆኖ ነው በደንብ ያልሰማሽኝ?
እኔ ብዙ እንዲል ትኩረት እንትን አልልም።
ግን አሁን እንዲህ ህመሙ ሲመጣ እሱም ነው ይሄንን አዳምጭ እያለኝ እየተከታተልኩ ነው። Hello።
Hello, hello, hello። Mute ላይ ነበረ ስልክ፣ የኔ mute ላይ ነበር። ይሰማል አሁን?
ይሰማል ዶክተር።
የሚበሉትን ምግቦች ይጽፉልሻል። አሁን ስንት ዓመትሽ ነው?
48።
ኦ፣ የኛው batch ወደኛ እየመጣሽ ነዋ። 48 ዓመት እድሜ ምን ይመስላል? ብርታት አለው?
አይ ብዙም የለ፣ አሁን እንትን ይላል።
ይደክማል።
ይደክማል።
ቀልብሻ እድሜሽን። እኛ እኮ ቀልብሰን ይኸው እየለፈለፍን ነው። እኛ ታላላቆችሽ ነን እንግዲህ ሰምተሻል። እኛ ጎርምሰን ይኸው መከራችንን እየበላን ነው። ምንም ስራ እንኳን ጡረታ ከወጣን በኋላ ተመልሰን ገባን እኮ። ጡረታ ወጥተሻል እንዴ አንቺም?
አይ ገና ነኝ።
እየሰራሽ ነው?
አዎ።
Comment ላይ እስቲ የሚበሉትን ምግቦች ያስቀምጡልሻል። እኔ አሳ ብያለሁ፣ አሳ ከጎመን ጋር ብዬ ጽፌ ያለው ዝም ብለሽ 10 comment እና ምን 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 እንደሚበላ ይነግሩሻል። ቀላል ቀለል አድርገን እነግርሻለን።
እሺ። የዛሬው ደግሞ 130 ነው ስኳሬ።
ይሁን፣ ቆንጆ ነው። እሰይ አይዞሽ፣ ስኳር አይደለም ከውስጥሽ ነው። Comment ኦች እንዳያመልጡሽ።
እሺ፣ ምንም አይነት መድኃኒት ግን ያው በቃ አልወስድም ማለት ነው። በምግብ ልከታተለው አሁን።
Comment ኦቹን አንብቤ፣ ምንም ችግር የለውም። አግዝሻለሁ፣ ቃል ገብቼልሻለሁ።
እሺ።
ተረጋጊና comment ኦቹን አንብቤ። ይነበብሻል።
አዎ ይታየኛል።
ልጅሽ ነው?
አሳ።
Yes.
አዎ።
አንብቢ፣ ቀጥይ።
ዶሮ፣ ብሮኮሊ፣ ሶሲ፣
Yes. Yes.
አበባ ጎመን፣
ጎበዝ።
እንቁላል፣
Yes.
ቀይ ስጋ፣
Yes.
ቱና።
Yes. እንጀራ አለ እዚህ ውስጥ?
የለም።
እና ምን እንዴት ልትሆኚ ነው? 48 ዓመት የበላሽውን ምግብ ሚቻል ይመስልሻል?
አዎ እሱ ነው ችግሬ። በቃ ከኔ አይበልጥም፣ ከህይወቴ አይበልጥም። እተወዋለሁ እርግፍ አድርጌ።
ለምንድን ነው እሱ ችግርሽ የሚሆነው? ይሄኛው እምቢ ያልንሽ ምግብ ጥግብ የሚያደርግሽ ከሆነ፣ ልጅነትሽን የሚመልስ ከሆነ፣ ገብቶሻል? 48 ዓመት ሆነ ስኳርሽ ብቻ አይደለም ከፍ ያለው፣ ብዙ ነገር እያመመሽ ነው፣ እርግጠኛ ነኝ። የወገብ ህመም ይኖራል፣ ጉልበት ህመም ይኖራል፣ ላብ ያልባችኋል፣ ድንገት ሰውነታችሁ ላይ ሙቀት ይለቃል፣ ባህሪያችሁ ይቀየራል፣ እንቅልፋችሁ ምን ማያም ነገር አለ እ? ልክ ይህንን አቁመሽ ቀይር ያልንሽን ምግብ ይሄ ከዚህ ሁሉ የምታደግሽ ሲሆን ለዚያውም በቀናት፣ ሳምንታት እኮ አላልኩሽም። ይሄ comment ላይ ጽፎልሻል። በቀናት ይሄ ሁሉ የምታገኝ ከሆነ እንደው ምን አለ ብለሽ ነው እዛ ላይ የምትንጠለጠይው አንቺ። ገብቶሻል አይደል? ይቻላል፣ ይቻላል።
እሺ።
መጀመሪያ ጤናሽን አስተካክዪ። ጤናሽን ካስተካከልሽ በኋላ እኮ ሲያምርሽ እኮ ትቀማምሻለሽ፣ ችግር የለውም። ደግሞ የምትወጂው እንጀራውን እኮ አይደለም፣ እንጀራውን ሳይሆን የምትወጂው እንጀራ በወጥ ነው የምትወጂው አይደል እንዴ? ነው አንቺ እንጀራውን ብቻ ነው የምትወጂው?
አይ ችግር የለውም። በቃ እንትን እለዋለሁ።
እጅ ሰጥተሻል፣ ተስማምተሻል። አዲስ አበባ ነሽ?
Hello ዶክተር።
አዲስ አበባ ነሽ? ከአዲስ አበባ ውጭ ነሽ?
አዎ ተስማምቻለሁ።
ከአዲስ አበባ ውጭ ነሽ?
ኧረ አዲስ አበባ ነኝ።
Walk አድርገሽ ነያ ታዲያ አዲስ አበባ።
አዲስ አበባ እዚህ።
Walk አድርገሽ ነይ፣ ቢሮ walk አድርገሽ ነይ።
አዎ አረጋለሁ። እሺ።
ኪሎሽ ስንት ነው አሁን?
እሺ ዶክተር አመሰግናለሁ። አሁን 76።
ኪሎሽ ስንት ነው? ቁመትሽ ስንት ነው?
76 ሜትር ከ65።
ሜትር ከ65። ስንት መሆን ያለብሽ ይመስልሻል? 57 ኪሎ ነው መሆን ያለብሽ። ገባሽ?
እሺ፣ 57።
57፣ 16፣ wow፣ ወደ almost ወደ 20 ኪሎ አካባቢ እኮ fat ይዘሻል አንቺ። አሁን እየገባሽ ነው አይደል? 20 ኪሎ፣ 20 ኪሎ fat እሺ።
እሺ።
20 ኪሎ 20 ኪሎ ባለ አንዳንድ ሌትር ውሃ የሚያክል የረጋ ቅቤ ነክ ነገር ሆድሽ ላይ ልክ እንደ fat ሴሎች ውስጥ deposit አድርገሻል፣ ይዘሻል።
ዶክተር።
ያ ነው የስኳር በሽታ። እሺ፣ ያ ነው ያ ሁሉ ህመም እንዲሰማሽ እያደረገ ያለው። Vitamin D ሽም 10 ጊዜ ዝቅ ዝቅ የሚለው በዚህ ምክንያት እንደሆነ ገብቶሻል። ምግብሽን ቀይሪ። Personally ደግሞ join አድርገሽ እናግዝሻለን።